እሺ፣ ሰላም ጤና ይስጥልኝ። በድጋሚ ሁላችሁንም ይህንን ቪዲዮ ለምትመለከቱ ሁሉ በመጀመሪያ ለሁሉ የክርስትና አማኞች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የመወለዱ መታሰቢያ አደረሰን እላለሁ። አንድም የሀዘን መግለጫዬን በዚህ አጋጣሚ ለመግለጥ እፈልጋለሁ። ትናንት ከትናንት ወዲያ በቤንሻንጉል በመተከል ስለተፈጸመው ነገር በትክክል ልባችን አዝኗል፣ ተሰብሯል። ትናንትና እኔ ከቤተሰቤ ጋራ ስለ መተከል ስንጸልይ ነበር። ስለ ቤንሻንጉል ሕዝብ በዛ አካባቢ ስላለው ሁኔታ ሁሉ ስንጸልይ ነበር ምሽት። በጣም በጣም ልባችን ተሰብሯል፣ አዝኗል። እስከ መቼ ድረስ ብለናል። ከዚህ ልጀምር። የገና በዓል ጌታችን የመድኃኒታችን የኢየሱስ ክርስቶስ Christmas ማለት ነው በፈረንጆቹ። ኢየሱስ ክርስቶስን ወደዚህ ምድር የመጣበት ዋነኛና ትልቅ ዓላማ ምንድን ነው ከተባለ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ አምላክ ሆኖ ሳለ፣ ክብር እያለው፣ ስልጣን እያለው፣ ሁሉ እያለው፣ ሁሉን ትቶ ወደ ምድር የመጣበት፣ አምላክ ሆኖ ሳለ ስብዕናን ለብሶ ስጋ ለብሶ በብጽዕት ድንግል ማርያም የተጸነሰበት፣ ወደዚህ ምድር እንደ ሰው አምላክ ሆኖ ግን እንደ ሰው የተዋረደበት የመጣበት ትልቁ ምክንያት ምንድን ነው ስትሉ፣ የሰውን ልጅ ፍለጋ፣ የሰውን ልጅ የጠፋውን ለመፈለግና ለማዳን። ክርስቶስ ኢየሱስ የሰውን ልጆች ስለወደደ፣ ማዳን ስለፈለገ ሁሉን ትቶ መጣ። ስልጣን ተወ፣ ክብር ተወ፣ ሁሉን ነገር ተወ። ለማን ሲባል? ለሰው ልጅ ሲባል። ይሄ ትልቅ ትልቅ ትምህርት ሊያስተምረን ይገባል። ትናንትና ከትናንት ወዲያ በተፈጸመው በዚህ በመተከል እስከ ዛሬም እየተፈጸመ ስላለው ነገር ፖለቲከኞች ቆም ብላችሁ እስቲ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ተማሩ። ስልጣንን መተው። እኔ በጣም አዝኛለሁ ባየሁት ነገር። በጣም ልባችን ተሰብሮ በጣም ጸልየናል ስለ መተከል፣ ስለ ቤንሻንጉል ሕዝብና በአጠቃላይ ስለ አገሪቷ ስለ ኢትዮጵያ በጣም ስንጸልይ ነበረ። ፖለቲከኞች ምንድን ነው የምትማሩት ከጌታችን? እስቲ ስልጣን ተዉ። እስቲ በቃ በፊት ምንድን ነው ስልጣን ላይ ለመቆየት እባካችሁ የብልጽግና ፓርቲ፣ እኔ እንደ እግዚአብሔር ሰው፣ እንደ መንፈሳዊ ሰው፣ እንደው መጽሐፍ ቅዱስ አንድ ነገር ይናገራል። እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል ይላል መጽሐፍ ቅዱስ። እውነት ነው አርነት የሚያወጣን፣ ውሸት አይደለም፣ ሴራ አይደለም፣ ፖለቲካ አይደለም። እና እውነቱን እንነጋገር። ብልጽግና ፓርቲ በእውነት አገር የማስተዳደር ብቃቱም አቅሙም የላችሁም። በእውነት እኔ ይሄን እንደው እኔ መንፈሳዊ ሰው ነኝ፣ የማንም side ይዤ አይደለም። እንደው እንደ እግዚአብሔር ሰው በንጹህ ሕሊና አውራ ካላችሁኝ ብልጽግና ፓርቲ አገር ለማስተዳደር አቅሙም የላችሁም፣ ብቃቱም የላችሁም። እስቲ ከኢየሱስ ተማሩ። ለሰው ልጅ ሲል ክብሩን ትቶ ስልጣኑን ትቶ ወደዚህ ምድር እንደመጣ፣ እኛን ለማዳን፣ ለስልጣኑ ሳይሆን እኛን ለማዳን ስልጣን እንደተወ፣ ሕይወቱን አሳልፎ እንደሰጠ፣ እንደሞተ፣ እንደተነሳ የምታምኑ አማኞች ናችሁ በብዛት ብልጽግና። እስቲ ተዉ። ይኸው እናንተ ብልጽግና የሚባል ፓርቲ ከመጣ አገሪቱ ፍንቅልቅሏ እየወጣ ፍርስርሷ እየወጣ ነው። እና ህዝብ እንዲድን ሲባል፣ ህዝብ እንዳይሞት፣ አገር እንዳይፈርስ፣ አገር እንዳትበታተን አልቻልኩም። በቃ አቅሜ አልፈቀደም። በፊት በወያኔ እናሳብ ነበር። አሁን ምን እንበልሽ? ወያኔ ነው የሚያጋድለን፣ እዛም የሚያጋድለን፣ እዚህም የሚያጋድለን። አሁን ምን አላችሁ ራሳችሁ? ወያኔን ደመሰስ ነው አላችሁ። እሺ አሁን ማን አረገው ታዲያ? ማን አረገው? በመተከል፣ በቤንሻንጉል፣ በዚህ በሌላም አንድ ከተማ አለች። በዛም 66 ሰዎች ማን ነው እያረገው ያለው አሁን? እሺ ወያኔን ደምስሰናል አላችሁ። አሁንስ? እሺ በፊት ያው ሰይጣን ሰይጣን ወያኔን በህዝብ አእምሮ አስተሳሰብ ሰይጣን አድርጎ የመሳል ፕላን ስለነበራችሁ ነው። እኔ አውቃለሁ። እኔ ምንም እንደው አንዳንድ ጊዜ በጣም ፖለቲከኛም ባልሆን እናነባለን፣ አእምሯችንን እናስባለን። እውነት እንነጋገር፣ ስልጣን ላይ ለመቆየት ሁል ጊዜ በፖለቲከኞች አንድ አስተሳሰብ፣ አንድ አሰራር አለ። የሆነ ጠላት መፍጠር አለብህ በህዝብ አእምሮ ስልጣንህን ለማራዘም። ስለዚህ በኢትዮጵያ ህዝብ አእምሮ ውስጥ ወያኔን ጠላት አድርግ። እውነት እንነጋገር ከተባለ በኢህአዴግ 27 ዓመት አይተነው የማናውቀው መጥፎ ነገር እያየን ያለ ነው። እንዲያውም በ27 ዓመት ሰው በሰላም ወጥቶ ይገባል እኮ፣ ሰርቶ ይገባል እኮ፣ ወዲያ ወዲህ እኮ እንላለን፣ እንደፈለግን እንወጣለን እንገባለን። ሰላም አልነበር እንዴ 27 ዓመት? በኋላ ስልጣን ላይ ካልመጣን አላችሁ። እውነት እንነጋገር ከተባለ ህግ ማስከበር ነው ትላላችሁ። በጠቅላይ ሚኒስትር ኃይለማርያም ደሳለኝ ጊዜ ቄሮን ከሚመሩት ውስጥ አንዱ አብይና ለማ አልነበራችሁ? ቄሮን ያነሳሳችሁት፣ ጥያቄያችሁን እንመልሳለን፣ ያላችሁትን ነገር እናደርጋለን ብላችሁ ቄሮን ስታሳምጹ ከነበራችሁት አንዱ አብይና ለማ ናችሁ። እውነት እንነጋገር በእግዚአብሔር ፊት እንደው አንወሻሽ ከተባለ እና ስርዓት ማስከበር ህግ ማስከበር ከሆነ ያኔ ለምን ህግ አላከበራችሁም? በጠቅላይ ሚኒስትር ኃይለ ማርያም ጊዜ አነሳሳችሁት ወጣቱን። ከዛ በኋላ ልክ አብይ ስልጣንህን ስትይዝ ለማንም አባረርክ፣ ቄሮንም አባረርክ። አሁን የራሳቸው ጉዳይ ቀጠል ካንተ በፈለግከውና በወደድከው መንገድ። ያኔ ስርዓት ሳናከብር አሁን ስርዓት ለማስከበር ነው እንላለን። ያኔ መቼ የዘራነውን ነው እያጨድን ያለ ነው። እኔ አሁን የምለው ማስተላለፈው አጭር መልእክት፣ አሁን አገሪቷ ላይ ብልጽግና ፓርቲ ሞገስም አጥቷል፣ ተቀባይነትም አጥቷል፣ ፈላጊም አጥቷል። እውነት እንነጋገር፣ ኦሮሚያ ክልል ብልጽግና አይፈልጓችሁም። እውነት እንነጋገር አይደለ? በእግዚአብሔር ፊት አንወሻሽ። ትግራይ ክልል አይፈልጓችሁም። አማራም ክልል አይፈልጓችሁም። በተለያየ ክልል አይፈልጓችሁም። አሁን በግድ ነው በቃ። እኔ ትናንትናም ብያለሁ፣ አገር ለማስተዳደር ከዚህ በኋላ ንጉሳዊ አስተሳሰብ አያስፈልግም። ልክ እንደ አፄ ኃይለ ሥላሴ በንጉሳዊ አስተሳሰብ አሁን ያለችዋን ኢትዮጵያን እንመራለን ከሆነ ፉርሽ ነው እሱ፣ የማይሳካ የማይሆን ዝም ብሎ ቅዠት ነው ይመስለኝ። በንጉሳዊ አስተሳሰብ አሁን ያለችዋን ኢትዮጵያ ማስተዳደር አይቻልም። ልክ ከኃይለ ሥላሴ በኋላ ደርግ መጣ። ደርግ ደግሞ በምን ማስተዳደር ፈለገ? በጦር ኃይል። በጦር ኃይል አሁን ያለችዋን ኢትዮጵያ ማስተዳደር አይቻልም። ደርግም ሞክሯል። አሁን ያለችውን ኢትዮጵያ ማስተዳደር የሚቻለው በህዝቦች በጎ ፈቃድ፣ ሀሳብ እና አዎንታዊ ፈቃድ ብቻ ነው። በህዝቦች ፈቃድ፣ በህዝቦች አዎንታዊነትና ስምምነት ካልሆነ አሁን ያለችዋን ኢትዮጵያ በንጉሳዊ አስተሳሰብ ይሁን በጦራዊ በደርግ አስተሳሰብ ማስተዳደር አይቻልም። ስለዚህ ለብልጽግና ፓርቲ please በቃ አልቻልንም እኮ ማለት ሁላችንም እኮ ማንችላቸው ነገሮች ውስጥ ስንደርስ እንሞክራለን። በቃ አልቻልንም። አሁን ኢትዮጵያ የሚያስፈልጋት በህብረት በጥምረት ከተለያየ ክልል ምራቅ የዋጡ ሰዎች የሚገዟት የሚያስተዳድሯት ካልሆነ በስተቀር እውነቴን ነው ብልጽግና በማይሆን መንገድ አገሪቷ እየፈራረሰች ህዝብ እየሞተ መቆጣጠር የማትችሉት ነገር ውስጥ እየገባችሁ ነው እና please please ጌታ ኢየሱስ ክርስቶስ ለሰው ልጆች ብሎ ስልጣን እንደተወ፣ ክብር እንደተወ፣ ራሱን እንዳዋረደ፣ ዝቅ እንዳረገ፣ በመስቀል እንደሞተ፣ እንደተነሳ እናንተ ደግሞ ለህዝብ ስትሉ ህዝብ እንዳይዋረድ፣ ህዝብ እንዳይፈናቀል፣ ህዝብ እንዳይሞት ስትሉ እባካችሁ የብልጽግና ፓርቲዎች አቅማችሁም አይደለም ችሎታችሁም አይደለም፣ እንደው ለሰራዊቱ ስጡትና ከዛ የህዝብ አዲስ ምርጫ ተካሂዶ ከየህዝቡ እንደው ሀገር አቀፍ የሆነ ምርጫ ተካሂዶ እንደ ኢትዮጵያ ማስተዳደር የሚችሉ ብቃት አቅም ላላቸው ሰዎች ብትተዉ በእውነት የሚሞተውን የሚፈናቀለውን የሀገሪቷን መፍረስ ልትታደጉ ትችላላችሁ። ይሄ በአጉል ቅዠት ኢትዮጵያ አትፈርስም፣ ኢትዮጵያ አትፈርስም። አንድ ወንድሜ ብሏል። ኢትዮጵያ ከፈረሰች አሁን እኮ ቆየች። መፍረስ እኮ ማለት ምን ማለት ነው? ሰው መሞት አይደል? ሰው እየሞተ ነው፣ እየተፈናቀለ ነው። ሰው በሰላም ወዲያ ወዲህ ማለት አልቻለም። ከዚህ ወዲያ መፍረስ አለ? ኢትዮጵያ አትፈርስም። ዝም ብሎ እኛ እኮ በአንደበታችን ነው ያልፈረሰችው እንጂ በተግባር በድርጊት ግን እየፈረሰች ነው። Please ለብልጽግና ፓርቲዎች ይህንን ማለት እፈልጋለሁ። የዚህ የመቼም የገናን በዓል ስናከብር ኢትዮጵያ ውስጥ እኮ ስንት አሁን ትግራይን ተመልከቱ። እያየሁ ነበረ ቪዲዮ። መብራት የላቸውም፣ ውሃ የላቸውም፣ ምግብ የላቸውም። መድኃኒት አዲግራት ያለውን መድኃኒት ፋብሪካ የኢሳያስ ወታደሮች ዘርፈውታል። ዩኒቨርሲቲውን አቃጥለውታል። ያ ህዝብ ተበታትኗል፣ ቤተሰቡ ተበትኗል። እነሱን እናስባቸው እስቲ። በመተከል ወላጆቻቸውን ያጡ፣ ልጆቻቸውን ያጡ፣ ሰው ውሻ እንኳን ክብር አለው። ሰው በጉድጓድ ውስጥ በቡልዶዘር እንትን ከዚህ በላይ ሀዘን ምን አለ?
Christmas ን በደስታ እያከበርነው አይደለም፣ በሀዘን እያከበርነው ነው። እና ሁላችሁም ይህንን ህዝብ በጸሎታችሁ አስቡ። የመተከልን ህዝብ፣ የቤንሻንጉልን ህዝብ፣ ኢትዮጵያን በአጠቃላይ ደግሞ የትግራይንም ህዝብ ውሃ አጥተው፣ ስልክ አጥተው፣ መብራት አጥተው፣ አብይ እርዳታ እንኳን እንዳይገባ፣ በእውነት አብይ እኔ ምን ምን እያረክ እንዳለ በእውነት at least እግዚአብሔርን አውቃለሁ ትላለህ፣ ግን እየሰራኸው ያለው ስራ አገር እያፈረስክ፣ ህዝብ እየተፈናቀለ፣ ሰው እየሞተ፣ at least ምን አለ አልችልም፣ በቃ ከአቅምህ በላይ ነው። በአንተ የምታስተዳድረው አይነት አይደለም። አቅምህ ገና ነው። ልምዱም የለም፣ እውቀቱም ያስፈልጋል፣ experience ኡም የለም። Just it's not only show ዝም ብሎ I know በኋላ ስልጣን ከለቀክ በኋላ አንተም እንደ ሌሎቹ የኢሳያስ ተላላኪ ነበርኩ እንዳትለን መቼም እንዳንዋረድ እና ከዛ ያለፈ ነገር የለም። እንደው እዚህ ጋራ በዚህ አጋጣሚ መናገር የምፈልገው አሁን እሺ በማን ነው የምናሳበው ለሞቱት ሰዎች? እሺ በፊትስ ወያኔ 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 እንል ነበር። አሁን በማን እናሳብ? ወያኔ ከሌለ መግደል ይቆማል። ይኸው ባሰ እንጂ መፈናቀሉም መገዳደሉም ባሰ። Please, please, please። በቅርብ ጊዜ የሰማው ከወንድሜ ዳንኤል ክብረት የምትባል ሰው I think ለህወሓቶች መሰለኝ እድል ተሰጥቷቸው ነበር ስትል ሰማሁ። እኔ እኮ እድል ሰጪው ማን ነው? እንደው ዳንኤል ክብረት በአለቃ ገብረሃና ተረት ተረት ብቻ በቃ ሁሌ ንግግርህን ስትጀምር በጣም ነው ማዝነው። የአለቃ ገብረሃና ተረት ተረት አሁን ለኢትዮጵያ አይጠቅምም። በመሰረቱ እድል ሰጭም አይደለንም። እድል የተሰጠው ለአብይ ነው። ኢህአዴግ ለአብይ እድሉን ሰጠው። ኢህአዴግ ትልቁ ጥፋቱ ለአብይ እድሉን መስጠቱ ነው እንጂ አብይም ይሁን አሁን ያለው መንግስት እድል ለማንም አልሰጠም። እድል ተሰጥቶት ነው የመጣው። ለህወሓትም እድል አልሰጣችሁ፣ ለማንም። ማን ነው ሰጪ ያደረጋችሁት? እድል ተሰጠው እንጂ እሱ አብይ አስተዳደር ብለው እድል ሰጡት። እድሉን አልተጠቀመም። ስለዚህ ዳንኤል ክብረት እድል ተሰጥቷቸው ነበር። እድሉን ባለመጠቀማቸው እንዲሞቱ አልፈልግም። እንደው sample ከነሱ እየተወሰደ መማሪያ መሆን አለባቸው ስትል ሰማሁ። እና ደግሞ በትግራይ የሚቃወመን ህዝብ 1 ሚሊዮንም አይሞላም፣ አምስት ነው ስድስት፣ እና ዝም ብሎ በቃ አሳፋሪ ንግግር ነው የምትናገር ያለው። Please, at least ሰላምን የሚያመጣ፣ አንድነትን የሚያመጣ፣ ሀገሪቷን ወደ ህብረት still ስድባችንን አላቆምንም። ጁንታ እንላለን። ወያኔ ተሽሏል። 27 ዓመት ይሻላል። አሁን ካለው መንግስት የ27 ዓመቱ 100 እጥፍ ይሻላል። እኔ በዛን ጊዜ ኖሬያለሁ። ኢትዮጵያ ውስጥ ወደ ፈለግኩት ቦታ ሄዳለሁ። ሰው በሰላም ይወጣል፣ በሰላም ይገባል። አሁን እንደው እናንተ ወያኔን እንደው ስለጠላን ለማጥላላት ካልሆነ ለምሳሌ ጌታቸው አሰፋ ትላላችሁ። አሁን ጌታቸው አሰፋ ቪዲዮ የለው፣ ፎቶግራፍ በቅጡ የለው፣ ጥፍር ሲነቅል ነበር እንትን። አሁን ይህንን በህዝብ አእምሮ ጠላትና ሰይጣን አድርጋችሁ ለመሳል ካልሆነ በስተቀር ምንም እኮ ማስረጃ የለም። እንደው ደህንነት ቢሮ ጥፍር ይነቅል ነበር ካላችሁ የደህንነት ቢሮ ዋና አቋቋሚው አብይ አህመድ ነበረ። አብይ አህመድ መጠየቅ ነበረበት። እዛ ያላችሁ ሁሉ ባለስልጣኖች የብልጽግና ነበር እና ውሸት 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 please። እና ፖለቲካችን ውስጥ እግዚአብሔር የለም። አሁን ለምሳሌ አሁን ሰዓረ መኮንን ተገደለ። የእሱን ጠባቂ በ3 ወር ውስጥ ለውጣችሁ ጠባቂ ያመጣችሁና ጠባቂው ገደለው አላችሁ። እሺ ተባለ። ከዛ ጠባቂው ተያዘ። መጀመሪያ ተገደለ ተባለ። ትንሽ ቆየና ተያዘ ተባለ። እሺ ትንሽ ቆየና ታሞ ሆስፒታል አለ። ትንሽ ቆየ ፍርድ ቤት ቀረበ። አሁንስ ወሬው የለም። ማን ነው ሰዓረን የገደለው? አብይ አህመድ። እንደዚህ አይነት ተንኮል እግዚአብሔር ካንተ ጋር አይሆንም፣ ሊሆንም አይችልም። እና አሁን ከትግራይ ጋር ጦርነት ለመጀመር ሰዓረን መኮንን መግደል ነበረባችሁ። ምክንያቱም ትግሬ ነዋ። ፖለቲካችን ውስጥ እግዚአብሔር የለም። ሃይማኖታችን ውስጥ እግዚአብሔር የለም። ሃይማኖቱም ለሆድ፣ ለክብር፣ ለጥቅም፣ ለዝና፣ ፖለቲካው ለሆድ፣ ለክብር፣ ለጥቅም የለበትም እግዚአብሔር። እግዚአብሔርን አንቀላቅለው። እግዚአብሔር ከውሸት ከሴራ ፖለቲካ ውስጥ እግዚአብሔር ንጹሕ ነው። እግዚአብሔር ከዛ ውጪ ነው። እና እኛ ሁል ጊዜ በአሮጌ ተረት ኢትዮጵያ ኢትዮጵያ የሚል መጽሐፍ ቅዱስ ውስጥ ተጽፏል። ሲጀምር መጽሐፍ ቅዱስ እኔ አስተማሪም ነኝ፣ ለብዙ ዓመት አጥንቻለሁ። ኢትዮጵያ የሚለው አሁን ያለችዋን ካርታ አይደለም። መጽሐፍ ቅዱስ ውስጥ ኢትዮጵያ ተብሎ የተጠቀሰው ኩሽ ነው፣ አፍሪካ ነው። ይሄ አይደለም የሚል የስነ መለኮት ተማሪ ካለ ከኔ ጋር ማውራት እንችላለን። ኢትዮጵያ ኢትዮጵያ እያለ መጽሐፍ ቅዱስ ላይ የሚያወራው ስለ አፍሪካ ነው እንጂ አሁን ስላለችው ካርታ አይደለም። Please። ሌላው አገር እንድትጠብቅ፣ አገር እንድትለማ እግዚአብሔር ጭንቅላትና ሰው ሰጠ። አንተ እያፈረስክ እግዚአብሔር ጠብቅልኝ ማለት አይደለም። እና please አንዳንድ ጊዜ የምንሄድባቸው፣ የምናስባቸው፣ የምንሰራቸው፣ የምናደርጋቸው ነገር totally wrong። ባለፈው ጊዜ ጦርነቱ አለቀ አከተማልን፣ ሌላ ጦርነት ተጀመረ። እኔ ይሄንን ከስንት ጊዜ በፊት ተናግሬያለሁ። ተዉ፣ ኢሳያስ የሚባል ጋራ አብይ ወዳጅነት ስታበዛ ኢሳያስ ለህዝቡ አልሆነም፣ ለአገሩ አልሆነም። የኤርትራ ወጣቶች በቀይ ባህር የሞቱ፣ በበረሃ የሞቱ፣ በስደት መከራቸውን ያዩ፣ ስንት የኤርትራ እናቶችን ያስለቀሰ ኢሳያስ ለኢትዮጵያ ምንድነው መፍትሄ አይሆንም። እና ከኢሳያስ ጋር ወዳጅነት ስታበዛ እኔ ቀደም ብዬ ተናግሬያለሁ፣ ጦርነት ትከፍታለህ አልኩ። የትግራይ ጦርነት የስርዓት ማስከበር አይደለም። እውነት እንነጋገር። አሁን ኢትዮጵያ ውስጥስ እንደው በ27 ዓመት ሙስና ነበር። አሁን ያለ ሙስና ግን ይበዛል፣ ወንጀል ይበዛል፣ ስርዓት ህግ መጣስ አሁን አይበዛም? እና አንዳንድ ጊዜ ምክንያታዊ ነው፣ እንደው እውነት እንነጋገር እና ጦርነቱን ጀመርን ከወንድሞቻችን ጋራ፣ በለው በለው አላችሁ። ይኸው አሁን ሱዳን መጣ። እስቲ አሁን እንቀጥላ። በእኛ ሜዳ መሆኑ ጦርነቱ ያሳዝናል። ሱዳንም ጦርነቱም አሁንም በኢትዮጵያ ሜዳ ላይ ነው። ኢሳያስ ምን አገባው? ጦርነቱ በኢትዮጵያ ሜዳ ላይ ነው። ሱዳን ምን አገባት? ጦርነቱ በኢትዮጵያ ሜዳ ላይ ነው። ምክንያቱም ሞኝ መሪ፣ ሞኝ አገር ሆንን አደለ? የማንም መጫወቻ የማንም መቀለጃ አገር ሆንን። ስለዚህ የመጫወቻው ሜዳ አሁንም ጦርነቱ ያለው ኢትዮጵያ ውስጥ ነው። ይሄንን በለው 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 ደግሞ ትላላችሁ። አንዳንድ ክርስቲያኖች ማፈሪያዎች ናቸው። መጽሐፍ ቅዱስ እኮ እንደሱ አይልም እና መጽሐፍ ቅዱስ እኔ ባለፈው ስለ ትግራይ እንጸልይ ሲባል ለምንድን ነው የሚጸለየው አላችሁ። ለመሪዎቹ እንጸልይ ያስቃችኋል። ምን የትኛው መጽሐፍ ቅዱስ ነው የተማራችሁት? ጠላትህን ግደል ነው ጥላ ነው የተባለው? ጠላትህን ውደድ ነው የተባለው? እና ለኢትዮጵያ ስንጸልይ ለትግራይ መሪዎች እንጸልይ ስል አንዳንዶቻችሁ ገርሟችኋል። ግን አዲስ ኪዳን 66ቱ ላይ ካየህ ለምን አይጸለይም? ደብረ ጽዮንን ጌታቸው እንጸልይላቸዋለን፣ ለትግራይ ሕዝብ እንጸልይላቸዋለን። እኛ ግን አይምሯችን ውስጥ ፕሮፓጋንዳ ስዕል ተስሏል። Already የብልጽግና ፓርቲ ሁሉን ክፉ ክፉ እርኩስ እርኩስ የነሱ የመምራት ብቃት ማነስን ለወያኔ ሰጡት። ወያኔ ነው እንደዚህ እየገደለ ያለው፣ እየነቀለ ያለው፣ እንዲህ እያደረገ ፕሮፓጋንዳ። ይሄ በክርስቲያኑ አንደበት ተሞላ፣ አእምሮ ተሞላ። እንጸልይ ሲባል እንዴት ይጸለያል? እና ይገደሉ ብለን እንጸልይ ወይንስ እንደ ኢየሱስ ክርስቶስ የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷል አለ ኢየሱስ። ኢየሱስ እኮ የመጣው ለኃጢአተኞች ነው፣ በደለኛም ከሆኑ ለነሱ ነው። እና አእምሯችን አስተሳሰባችን አንድ መንፈሳዊ አይደለም፣ ሁለት ፖለቲካዊ፣ በፖለቲካ መስመር ትክክል አይደለም። አገራችን ይኸው ሞትን እያስተናገድን መፈናቀልን እያስተናገድን ነው። ማንን አሁን ማን ላይ ልናላክክ ነው? እሺ ግድያው ቀጠለ፣ ወያኔ እንደመሰስ ነው አላችሁ። ማን ላይ ልታላክኩ? አሁንም ጦርነቱ አይቆምም። ምናልባት በመሀል ከተማ አዲስ አበባ ቁጭ ብላችሁ ዛሬ ለእናንተ የህዝብ ስቃይ ፊልም የሆነላችሁ ሰዎች እናንተ አዲስ አበባ ድረስ ይመጣል ይሄ ችግር። የኢትዮጵያ ኢኮኖሚ ከመቼውም ጊዜ ማንም ስለ ኢኮኖሚ አያወራም። እያሽቆለቆለ እያሽቆለቆለ እየተደፋ ነው። ነገ ጠዋት ለልጆቻችሁ የምትገዙትን ወተት ታጣላችሁ። ነገ ጠዋት fuel መግዣ፣ ነገ ጠዋት አገሪቷ ትልቅ የኢኮኖሚ ውድቀት ውስጥ ነው እየገባች ያለችው። Already ገብታለች። ማንም እችን አያወራትም። ስለዚህ ችግሩ ሁላችንንም ነው የሚዳስሰው፣ በሁላችንም ቤት ይመጣል። የተፈናቀሉትን እናስብ። መተከልን፣ ቤንሻንጉልን በዚህ ሰዓት ትግራይ መብራት፣ ውሃ፣ መድኃኒት፣ ምግብ እንዳይገባ ተደርጎ አብይ እየሰራኸው ያለው ወንጀል ታውቃለህ። ንግግርህ ላይ አሁን አሁን አዳምጥሃለሁ። ትግራይ አትልም። ጥላቻ እዛ ድረስ ነው ለትግራይ ያለ። ንስሐ ብትገባ ብትስተካከል ጥሩ ነው።
እግዚአብሔር ካንተ ጋር ሊሆን አይችልም። በእንደዚህ አይነት ተንኮል፣ ሴራ፣ ፖለቲካ፣ ነፍስ መግደል፣ ደም ማፍሰስ እግዚአብሔር ካንተ ጋር ስላልሆነም ነው አገሪቱ እንደዚህ ምስቅልቅል ውስጥ የገባችው። እግዚአብሔር ከመጀመሪያ የመጣህበትን መንገድ ነው። በኃይለ ማርያም ጊዜ በድብቅ ስትሰራው የነበረውን አንተው ታውቃለህ። ስለዚህ ሀገራችን goes around comes around። ስለዚህ ይሄዳል ይመጣል። የዘራኸውን መልሰህ ነው የምታጭደው። አሁንም ሰላምን ዝሩ፣ አሁንም አንድነትን ዝሩ። ስድብ እስቲ አቁሙ። ወያኔ፣ ጁንታ፣ ቅብርጥስ የሚል የጥላቻ ንግግር አቁሙ። ጥላቻ ከኛ በላይ የዘራ የለም። የአማራ ቴሌቪዥን ትግራይን እንጨብጣታለን የሚል ሚሊሻ በቴሌቪዥን እያቀረባችሁ፣ ኢሳት 5 ሚሊዮን ለ95 ሚሊዮን እያላችሁ ስታቀርቡ የነበረ ጥላቻን ስትዘሩ ከእናንተ በላይ የዘራ የለም ጥላቻ። አሁንም ድረስ ትፎክራላችሁ፣ ትዝታላችሁ። ይሄን ከምትሉ አገርን ወደ ሰላም፣ ወደ አንድነት፣ ወደ ፍቅር የሚያመጣ ንግግር ብትናገሩ ጥሩ። አሁን ምርጫ የለንም። Already ሱዳን ገብቶላችኋል ኢትዮጵያ ምድር ላይ። አሁን ጁንታ ለማለት ጊዜ የለንም። አሁን ጁንታውን መለመን ነው እንግዲህ። ከሱዳን ጋር ጦርነት ስትገጥም ከኤርትራ ጋር ተዳብለህ የትግራይን ሕዝብ እንደቀጠቀጥክ ወይ ከሱዳን ጋር ተዳብለው ይቀጠቅጡሃል። አሁን ከእነሱ ጋር እርቅ ፈጽም። እርቅ ፈርቶ እሱንም ስለፈራን ነው አሁን ሱዳንን ጸጥ ያልነው። ይነሱብናል ነው። ፖለቲካ ቆሻሻ ቆሻሻ ነገር ነው። አህ ያሳዝናል። ለኢትዮጵያ ሕዝብ እኔ ሰላም፣ ፍቅር፣ አንድነት ጸልያለሁ። ብልጽግና ፓርቲ ግን ምናልባት ብልጽግና ፓርቲና ኢሳያስ ከስልጣናቸው ካልተነሱ ግን የዚህ የምስራቅ አፍሪካ ቀጠናው በሰላም ይቀጥላል ለማለት እቸገራለሁ። የነገር ጠንሳሹ መርዝ የሚጠነስሰው ኢሳያስ ነው። አብይ ያው ተላላኪ ነው፣ አስፈጻሚ ነው። አቅሙም የለም፣ ብቃቱም የለም። በአንድ ንግግሮት ላይ አብይ ራሱ ሰምቻለሁ በፓርላማ ወኔና ሞራሉ እንጂ ሌላ ምንም ነገር አልነበረንም ወደ ስልጣን ሲመጣ ሲሉ ሰምቻለሁ። ይህንን ያው ቪዲዮም አድርጌ መስማት ይቻላል። ግን ከዛ የተነሳ አሁን አገሪቱ እየሄደችበት ያለው መንገድ ጥሩ አይደለም። ስለዚህ አክቲቪስት ነን የምትሉ፣ አዋቂ ነን የምትሉ፣ ዳንኤል ክብረት ዝም ብሎ አለቃ ገብረሃና እንዲያሉ እያልክ ተረት ተረት እየጠቀስክ ከምትሉ አገርን ወደ ሰላም፣ ወደ ፍቅር፣ ወደ አንድነት የሚያመጣ ንግግር ተናገሩ። ማንም እድል ሰጪ አይደለም። እድል ተሰጣችሁ እና አብይ እድሉን የሰጣችሁ ኢህአዴግ ነው እንጂ ለኢህአዴግ እድል አልሰጣችሁትም። ኢህአዴግ እድል ሰጣችሁ፣ አልተጠቀማችሁበትም። አቅሙም ብቃቱም የላችሁም። አገሩ እየፈረሰ ነው። ህዝብ እየሞተ ነው። ሰዎች እየተፈናቀሉ ነው። ስለዚህ አሁን ለህዝብ አስረክቦ ስልጣኑን በሰላም መሄድ እንጂ ዝም ብሎ prosperity prosperity፣ አገሪቷ prosperity አይደለም። አሁን poverty ነው እያጠቃት ያለው፣ ብልጽግና ሳይሆን ድህነት፣ ጦርነት፣ ጥፋት ነው። በሰላም ብትሄዱ ጥሩ ነው። ስለዚህ የትግራይ ህዝብ እንጸልይላችኋለን። በጸሎታችን አይኖ በብዙ መከራ ስቃይ እንዳላችሁ፣ የቤንሻንጉል የምትኖሩ የሌላ የተለያየ ብሔር ተወላጆች ያላችሁን መከራ እንጋራለን፣ እንጸልይላችኋለን። ኢትዮጵያንም በጸሎታችን እናስባለን። አምላካችን እግዚአብሔር የኢትዮጵያን ምድር ይፈውሳት፣ ሰላም ይስጠን፣ አንድነት ይስጠን፣ ፍቅር ይስጠን ብዬ ጸሎታችንን እንቀጥላለን። ሁላችንም እንድንጸልይ አሳስባለሁ። ይሄ Christmas በጣም ሀዘን አድርጎብናል በኢትዮጵያ ውስጥ በደረሰው ነገር እና እችን ነገር ልናገር ብዬ ነው። በድጋሚ ሁላችሁን እግዚአብሔር ይባርካችሁ። በሌላ ጊዜ ተመልሼ እመጣለሁ። ለዛሬው ግን በዚህ ይብቃኝ። አመሰግናለሁ።